ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እኔና እናንተም ያሰብነውን አሳክተን የተመኘነውን አሟልተን ችግራችንን አስወግደን ቤተ ክርስቲያናችንን ነፃነቷን አውጀን በነፃነት እንድንዘምር የአምላካችን የልዑል እግዚአብሔር ቅዱስ ፍቃዱ ይሆንልን። ለመግቢያ፣ ለመውጫ፣ ለመድረሻ፣ ለመመለሻ መስቀል ኃይላችን ነውና በመስቀሉ ጠላታችን ድል በተነሳበት፣ አምላካችን በተሰቀለበት፣ የኔና የእናንተ ሕይወት በተመሰረተበት፣ ዓለም በምላዋ በተባረከችበት ትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለም እሱን ስላላወቀው እኛን ሊያውቀን አይችልም። ዮሐንስ በመልእክቱ ምዕራፍ 3 ቁጥር 2 ዓለም እሱን ስላላወቀው እኛን ሊያውቀን አይችልም። በክርስቶስ ክርስቲያን፣ በወልድ ውሉደ ብርሃን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በቅድሚያ ሊቀ ስዩማን አመልማለ ወርቅ ጣሴ ገዳማችን ዋና ጸሐፊ፣ ርዕሰ ደብር ቀሲስ ገብረ ማርያም የገዳማችን ቁጥጥር፣ መምህር እንግዳ ወርቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን የገበያ ክፍል ኃላፊ፣ መምህር በእውቀቱ የገዳማችን ስብከተ ወንጌል፣ እጅግ የምንወዳቸውና የምናከብራቸው ለእኔ ላቅ ያሉና ታላቅ አባት መምህር ባይታዊ ኃይለ ማርያም፣ ሊቃውንተ ቤተ ክርስቲያን፣ ዘማሪ በሱ ፍቃድ፣ ዘማሪ ፍሬውና ዘማሪ ታምራት፣ በዕለቱ በእንግድነት የተጠራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የEOTC የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ካሜራማኖችና ጋዜጠኞች፣ የመልበሰ ብርሃን፣ የቋንቋ አይነሽ የተለያያችሁ የሚዲያ ባለሙያዎች ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እስኪ እንዲሰማ አድርጋችሁ እግዚአብሔርን አመስግኑት። እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን አምላካችን ልዑል እግዚአብሔር የተመሰገነ ይሁን። ማስታወቂያዎችን፣ መግለጫዎችን ሰምታችኋል። እኔም ድግም አሰማችኋለሁ። እንግዲህ ዛሬ ዋጋው ጨርሶ ካልተከፈለን በቀና መንገድ ዝም ብለን በቀኙ እንነጋገር። ዋጋው ጨርሶ ካልተከፈለን በግሪደር ታርሶ ለቻይና ወይም ደግሞ ለባለ ሀብት ገረጋንቲ ይሸጣል ነው። የቤተ ክርስቲያን ተቆርቋሪ የሆናችሁ ሁላችሁ እጃችሁን አንሱ። ቤተ ክርስቲያኗን የምትወዱ፣ አንጀት ነው ከአንገት የምትወዷት? አቤት፣ አንጀት ነው ከአንገት? ከአንጀት ከሆነ እጃችሁን ዝም ብላችሁ አውርዱት። እልልታውን በኋላ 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 ነው ያልኩ። እልልታውን ዋጋው ጨርሶ ካልተከፈለ በግም በስካቫተር ተቆፍሮ ለባለ ሀብት ይሸጣል፣ ገረጋንቲው ይሸጣል ነው። ይሄ ነው ያንገበገበን፣ ከእሳት በላይ ያቃጠለን ይሄ ነው። እኛ ይህንን ጥሪ አስመልክተን ለሕዝባችን ጩኸታችን ስናሰማ እንግዲህ እግዚአብሔር ሊፈትነን እንጂ እውነት በዓታ ማርያም ቤቷን አሳልፋ ልትሰጥ አይደለም። እግዚአብሔር ይፈትነናል፣ ትፈትነናለች። የቁርጥ ቀን ልጆች ከሆነ እየሰማችሁ ነው። ይህንን ዋጋ ከፍለን የነጻነት ዝማሬ እንዘምራለን። አፈቀላጤዎች ወይም ደግሞ ከአንገት በላይ ወዳጆች ከሆነ ግን ይህንን ዋጋ ልንከፍል አንችልም። እግዚአብሔር ግን ራሱ ስራውን ይሰራል እና የእግዚአብሔር ልጆች በቅድሚያ እናመሰግናቸዋለን። ዘማሪ በሱ ፍቃድ ብዙ ድካም ደክመሃል። ድካምህን መድኃኔዓለም ይይልህ ይስማ። ዋጋው ተከፍሎ እዚህ በላይ እንድናመሰግንህ እግዚአብሔር ይፍቀድ። ተዋናዮቹም አርቲስቶቹ የዓለሙን ስራ ሰርተው ደግሞ መንፈሳዊን ስራ ይበልጣል ብለው ደግሞ በሚዲያ ወጥተው ዘንዶ አስራ ሐመረ ኖኅ በዓታ ለማርያምን ስላስተዋወቋት በዓለም የታወቀች ናት። ግን ችግሩን ስላስተዋወቁ እግዚአብሔር አምላካችን ችግራቸውን ያስወግድልን። አሜን በሏ። ይበልጥ ግን ካህናቶቻችን አባቶቻችን በየገዳማቱና በየአድባራቱ በመዞር የጥሪ ወረቀት በመበተን እየተዋረዱ እዚህ አትበትኑም እዚህ አትሰጡም እየተባሉ እየተገሰጹም ፈተናውን ተቋቁመው ብዙ ስራ ሰርተው ተመልሰዋል። ቢያንስ 10 ሰው በዚህ ምክንያት መጥቶ ቢሆን የተቆረቆረ ሰው ቀላል እኮ ነው፣ ይከፈላል ብለን እናስባለን። ወደ ትምህርት ልግባ። እንደምን አደራችሁ? ዓለም በሉ እስኪ። ዓለም እሱን ስላላወቀው እኛን ሊያውቀን አይችልም። ዓለም እሱን ስላላወቀው። ቅድሚያ ግን ምን አለ? ዮሐንስ ነው የጻፈው ይህንን መልእክት። ዮሐንስ ወልደ ነጎድጓድ ወይም ደግሞ ፍቁረ ጊዜ የክርስቶስ ወዳጅ የተባለው ነው የጻፈው። አስቀድሞ ከላይ ምን ይላል? ልጆቹ እንድንሆን አብ እግዚአብሔር አብ የሰጠን ይልና ታላቅ ደስታ፣ እግዚአብሔር አብ የሰጠን ታላቅ ደስታ ይልና ዝቅ ብሎ ግን ያንን ደስታ እግዚአብሔር አብ የሰጠንን ደስታ ዓለም ስላላወቀው እኛን ሊያውቀን አይችልም አለ። ሐዋርያ ነው ይሄ ጸሐፊ፣ እንግዲህ ሐዋርያ ነው፣ የክርስቶስ ተከታይ፣ ለዛውም በጣም የሚወደው የቅርብ ወዳጁ በቁርጥ ሰዓት ያልተለየው ሐዋርያ ነው። ዓለም ያንን ደስታ እግዚአብሔር አብ የሰጠውን ደስታ ዓለም ስላላወቀው እኛን ሊያውቀን አይችልም። እግዚአብሔር ልጆች እንዴት እንዳስተማረን አስቡ። እንግዲህ እሱን ስላላወቀው እግዚአብሔር አብ የሰጠን ደስታ ምንድን ነው? ማንን ነው እግዚአብሔር አብ የሰጠን ደስታ? ስለኛ ዋጋ የከፈለውን፣ ስለኛ የተሰደደውን፣ ስለኛ የተሰቀለውን፣ ስለኛ የተገረፈውን፣ ስለኛ ደሙን ያፈሰሰውን፣ ስለኛ ሳዶር አላዶር ዳናት አዴራ ሮዳስ በተባሉ በአምስቱ ቅንዋት፣ በአምስት ችንካር፣ በአምስት ምስማር የተወጋውን ክርስቶስን ነው እግዚአብሔር አብ የሰጠን። ክብር ይግባው ለእርሱ። ይሄ ደስታ ማን ነው? 5500 ዘመን፣ 5500 ዘመን በመከራ ውስጥ የነበረውን ዓለም ወደ ደስታ የቀየረው፣ የዕዳ ደብዳቤውን የደመሰሰው፣ ስጋዬን ብሉ ደሜን ጠጡ ብሎ ዋጋ የከፈለና የዘላለም ሕይወት ታገኛላችሁ ብሎ የዘላለም ሕይወት የሰጠንን ደስታ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። እግዚአብሔር አብ የሰጠን ደስታ አሁንም በድጋሜ ክብር ይግባው። እግዚአብሔር አብ የሰጠን ደስታ ነፃነት ነው። ነፃነታችን ያወጀልን፣ ከዲያብሎስ ባርነት ያወጣን፣ ከዕዳ በስቅላቱ፣ በሞቱ፣ በትንሣኤው ደስታውን የሰጠን ማን ነው? የልደት ክርስቶስ ልደት የልደት ያልተደሰተ ማን ነው? ክርስቶስ ሲወለድ ማን ያልተደሰተ? የቋራ ሚዳቋ ሳይቀር እንደምቦሳ ዘለለሽ ዘለለሽ ደስ አላት። ይሄ ደስታ እኮ ነው። የቋራ ሚዳቋ ዘለለሽ የክርስቶስን ልደት አውቃ የክርስቶስን ልደት ሰማይና ምድር የሚታረቁበትን ዕለት አይታ ተደሰተሽ፣ ዘለለሽ የቋራ ሚዳቋ። እዚህ በላይ ደስታ ምን አለ? እንስሳት እኮ ናት፣ እንስሳ እኮ ናት የቋራ ሚዳቋ። እሷ እንኳን ሰማይና ምድር መታረቃቸውን ሰውና መላእክት አንድ መሆናቸውን ስታውቅ ተደሰተች። ክብር ይግባው ለመድኃኔዓለም። ይህን ደስታ ነው እግዚአብሔር አብ የሰጠን ደስታ ያለው። እግዚአብሔር አብ የሰጠንን ደስታ እጅግ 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 ትልቅ ደስታ። እስኪ የልደት ያልተደሰተ ማን ነው? ማን ያልተደሰተ? አዎ፣ በሰማይ መላእክት በምድር የአዳም ልጆች የሰው ልጆች ተደሰቱ ይላል። ከቃሉ ጋር ናችሁ። እረኞችም ተደሰቱ፣ እረኞችም ተደሰቱ። ይሄን ደስታ ነው እግዚአብሔር አብ የሰጠን። ድጋሜ በጥምቀትስ ያልተደሰተ ማን ነው? ማን ነው የጥምቀት ያልተደሰተ? እንደው ፍጡር ነው፣ እንደው ነብይ ነው፣ እንደው እግዚአብሔር አይደለም፣ እንደው አምላክ አይደለም ያሉት እንኳን የጥምቀት ተደብቀው ሲደሰቱ ይውላሉ። ሲደሰቱ ይውላሉ። የጥምቀት ዕለት እውነቴን ነው የምላችሁ፣ ሲደሰቱ ይውላሉ። ይሄ ደስታ እኮ ነው። እንዲሁም ተስፋ አድርገው ነው። ከቃሉ ጋር ናቸው። ተስፋ አድርገው ስንሞት እንቀባዋለን ብለው ማየ ዮርዳኖስን አስቀምጠው ነው የሚደሰቱ። ስንሞት እስከዛው ድረስ መብላት አለብን፣ እስከዛው ድረስ መብላት አለብን ብለው ግን በመጨረሻው እንጠመቃለን ብለው ተደብቀው እንኳን ደስ ይላቸዋል። ከቃሉ ጋር ናቸው። ይህን ስም አንጠራም እንጂ ተደብቀው የሚደሰቱን ብዙዎች አውቃለሁ፣ ብዙዎች አውቃለሁ። አባቴ ብዙ ያውቃሉ። ተደብቀው የሚደሰቱ በሶት አካባቢ ብዙዎች አሉ፣ በእኔም አካባቢ ብዙዎች አሉ። ተደብቀው ማይ ዘምዘም ይዘው፣ ማይ ዘምዘም ይዘው ተደብቀው የሚደሰቱ አሉ። ከቃሉ ጋር ናቸው። ማን ነው በጥምቀት ያልተደሰተ? ሌላው በትንሣኤ ደስ ያላለውስ ማን ነው? ይህን ደስታ ነው እግዚአብሔር አብ የሰጠን። እግዚአብሔር አብ የሰጠን። በየክብረ በዓሉ ደስ ያላለው ማን ነው? በተለይ ኦርቶዶክሳውያን ደስ ይለናል አይደለ? ደስ ይለናል። ይሄ ደስታ በኦሪት አልነበረም። ይሄ ደስታ በ5500 ዘመን በዓመተ ፍዳ በዓመተ ኩነኔ አልነበረም። ይሄ ደስታ አልነበረም። የነበረው መከራ ነው። የነበረው ፈተና ነው። የነበረው ጻዕረ ሞት ነው። የነበረው ጻዕር ነው። ሕመም ነው የነበረው፣ ሕመም ነው። ይሆንን አይሆን ጸሎቱ ሁሉ ያርግን አያርግ፣ ይሆንን አይሆን፣ ይደርስን አይደርስ ነው። ግድ መስታወት ተገዝቶ ነበር የሚታየው። ስለዚህ ያ ደስታ የነሱ መከራ ብዙ ነበረ። እኛ ግን ክርስቶስ ስለተወለደ፣ የድንግል ማርያም ልጅ ስለተወለደ፣ ኢየሱስ ክርስቶስ ስለተወለደ፣ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ስለተወለደ ደስታን ተቀብለናል። እግዚአብሔር አብ ደስታን ሰጥቶናል። ይህን ደስታ ያላወቀው ዓለም እኛን ሊያውቀን አይችልም አለ ሐዋርያው። ይህን ደስታ አያችሁ፣ ነፃ መውጣቱን ያላወቀ ዓለም ከቃሉ ጋር ናቸው። በልደት ሰማይና መሬት ሰውና መላእክት አንድ መሆናቸውን ያላወቀ ዓለም፣ የጥምቀት የዕዳ ደብዳቤ መቀደዱን ያላወቀ ዓለም፣ በስቅለት ድጋሜ በሲኦል ያለው የዕዳ ደብዳቤ መቀደዱንና ከሲኦል የነበሩ ነፍሳት ተበርብረው ወደ ገነት መውጣታቸውን ያላወቀ ዓለም እኛን ሊያውቀን አይችልም አለ። ምክንያቱም እኛማ ደካማ ሰዎች ነና፣ ነን አይደለንም? አቤት፣ እኛን ሊያውቀን ፈጽሞ አይችልም። እኛን ሊያውቀን አይችልም አለ። ስለዚህ የእግዚአብሔር ልጆች ይህን ካለ ያላወቀች ዓለም ከቃሉ ጋር ናቸው። እግዚአብሔር ይህን መሬት ማን ፈጠረው? ንገሩኛ። ማን ፈጠረው?
ለእግዚአብሔር ትንሽ ቆርጠን ብንሰጠውስ? ብዙ ቀርቶ ሀብቱ ነው ንብረቱ ነው ያንተ ነው ማለታችን ቀርቶ የተወሰነስ እንዲያው ብናይለት፣ ከቃሉ ጋር ናቸው። የተወሰነ ብናይለት እንዲያው እኮ የእግዚአብሔር ቤት ነው ብሎ የሚያውቅ ሰው የለም። የአባቴ ቤት ነው፣ የአባቴ መሬት ነው፣ የእናቴ መሬት ነው፣ የእናቴ መሬት ነው። እንዴ ይህማ የኛ መሬት ነው ነው እንጂ የእግዚአብሔር መሬት ነው ብሎ የሚያውቅ ሰው አለ? በሞቴ ንገሩኝ፣ አፈር ስሆን በማርያም ንገሩኝ፣ የእኛ መሬት ነው ብሎ የሚያውቅ ሰው አለ? ይሄ ሀብቴ የራሴ ሀብቴ ገንዘቤ ነው የእኛ ገንዘብ ነው ነው እንጂ የእግዚአብሔር ገንዘብ ነው ብሎ የሚያውቅ ሰው አለ? አለ ወይ? አረ የለም፣ አረ የለም። ግን መኖር ነበረበት። ግን እኮ መኖር ነበረበት። ከቃሉ ጋር ናችሁ። አንድ ሰው አውቃለሁ። እሱም ማን ነው? ታጋሹ ኢዮብ ነው። ታጋሹ ኢዮብ ልጆቹ ሲያልቁበት፣ ንብረቱ ሲያልቅበት፣ እሱ ጤና ሲያጣ ዲያብሎስ መጥቶ እንዴት አደርክ ሲለው እግዚአብሔርን ይክዳል መስሎት እንዴት አደርክ ሲለው እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴ መጽሐፈ ኢዮብን ተመልከቱት። እንዴት አደርክ ኢዮብ? እግዚአብሔር ይመስገን። እግዚአብሔር እንዴት አመሰገንከው? ልጆችህን ጨረሰ፣ ንብረትህን ጨረሰ፣ አንተን ሰላም ነሳህ፣ ይኸው ሰውነት ተላ፣ ይኸው በሸቀጥክ፣ ሚስትህም ልትክድህ ነው። ለምን አመሰገንከው? እግዚአብሔር ወሀበ እግዚአብሔር ነሣ። እግዚአብሔር የሰጠውን እግዚአብሔር ወሰደ። የኔ አልነበረም ቀድሞም አለ። ልጁ የኔ አልነበረም፣ ሀብቱ የኔ አልነበረም፣ ጤናዬም የኔ አልነበረም፣ እኔም የሱ ነኝ አለ። ክብር ይግባው ለመድኃኒዓለም። እኔም የሱ ነኝ። ይህን ሰው ብቻ አውቀዋለሁ። ከቃሉ ጋር ናችሁ። ይህን ሰው በመጽሐፍ ቅዱስ ተጽፎ ይህን ሰው ብቻ የእግዚአብሔር ሁሉ የእግዚአብሔር መሆኑን ቤት የእግዚአብሔር፣ ንብረት የእግዚአብሔር፣ ልጅ የእግዚአብሔር፣ ሕይወት የእግዚአብሔር መሆኑን ያወቀ ኢዮብ ብቻ ነበረ። እንዲህ አይነት ሰው ግን ሊኖር ያስፈልጋል። ከቃሉ ጋር ናችሁ። ዛሬ ማን ነው የእግዚአብሔር ነው የሚለው? ማን ነው? ምስራቅ ያለው መሬት የማን ነው? ንገሩኝ። በምስራቅ ያለው መሬት የማን ነው? በምዕራብ ያለው መሬት የማን ነው? በሰሜን ያለው መሬት የማን ነው? በደቡብ ያለው መሬት የማን ነው? ንብረታችን የማን ነው? ሕይወት የማን ነው? የእግዚአብሔር ነው። እውነታችሁ እስኪ እጃችሁ ፈርሙልኝ፣ ፈርሙ። የእግዚአብሔር ነው አይደል? አሁን ቆሞ መሄድ የሚቻለው በእግዚአብሔር ነው። የቆረሱትን የሚጎረሰው በእግዚአብሔር ነው። የጎረሱትን መዋጥ የሚቻለው በእግዚአብሔር ነው። ነው አይደለም? ተኝቶ መነሳት በማን ነው? በእግዚአብሔር ነው። ሁሉ የእግዚአብሔር ብለን ካወቅን በፍጹም ቤተ ክርስቲያን አትጨነቅም። የቤተ ክርስቲያን ልጆች አይጨነቁም። ያስጨነቀን የእግዚአብሔር መሆኑን የረሳንለት ነው። የእግዚአብሔር መሆኑን የረሳለት። ከቃሉ ጋር ናችሁ። አንድ ሰው አውቃለሁ እንዲህ አለ። ከቃሉ ጋር ናችሁ። ብዙ ዓመት ደከመ፣ ብዙ ዓመት ለፋ፣ በጾም በጸሎት በሱባኤ 40 ዓመት ደከመ። ከቃሉ ጋር ናችሁ። እግዚአብሔር መጣለት። ማን መጣለት? እግዚአብሔር መጣ። ልጄ ሆይ አለው። አቤት። እንደ ስራህን ልስጥህ እንደ ቸርነቴ አለው። ስንት ዓመት ለፍቷል? ስንት ዓመት ለፍቷል? እንደ ስራህን ልስጥህ እንደ ቸርነቴ አለው። እንዴ እግዚአብሔር ሆይ እንደ ስራዬ እንጂ። እሱ ያየው የ40 ዓመቷን ድካም ነው። እግዚአብሔር ግን ስንት ቀን እንደታገሰው አላወቀም። እንደ ስራዬ እንጂ ያለው። እንደ ስራ አዎ፣ በቃ እንደ ስራ ሰጥቼሃለሁ። ምክንያቱም ስራው አንድ 4 ቀን ሳያስቀይመው አልቀረም። እግዚአብሔርን 40 ዓመት ለፍቷል። በእርግጥ ግን 10 ቀን ሳያስቀይመው አልቀረም። እንደ ስራ ከሆነማ እሺ ያለና እግዚአብሔር ከቃሉ ጋር ናችሁ። 40 ዓመት መግቦታል እኮ፣ 40 ዓመት መግቦታል። ስንት ዓመት? ሱባኤ ከመግባቱ በፊት ከመጸለዩ በፊት ሁሉ መግቦታል። አንድ 50 60 ዓመት መግቦታል። ለቃሉ ጋር ናችሁ። ስለዚህ ዋጋው ተከፍሎታል እኮ። አልተከፈለው? ፀሐዩን አሙቆታል፣ ቀለቡን ቀልቦታል፣ አኑሮታልና 40 ዓመት ብዙ ዓመት ነበረና ያው እንግዲህ የእግዚአብሔር ልጆች ሰውዬ እንደ ስራህ ነው መስጠት ያለብኝ እንደ ቸርነቴ ሲለው እንደ ስራዬ ነው አለ። ይሄ ሰው ስህተት ነው። እንደ ስራዬ ነው ሲል ቃሉ ጋር ናቸው። በልሽ አለው። እሺ አለው እና እንግዲህ ምናልባት ይህ ሰውዬ የተወሰነ ጊዜ ወደ ሱባኤ እስከሚገባ ከቃሉ ጋር ናቸው። ወደ ሱባኤ እስከሚገባ ብዙ ጥፋት አጠፍቷል። ብዙ ጥፋት። እዛም በኋላ መና ከሰማይ ይወርድለት ነበር። ሳይታወቀው ሳይጎርስ ይጠግብ ነበር። ሳይጎነጭ ይረካ ነበር። አሁን እዛም በኋላ እራብ መጣ። ምን መጣ? እራብ። ያ በስውር ያ በድብቅ ያ በረቂቅ ሲቀልበው የነበረው መልአክ ቀረ ቀረ። መልአክ ነበር የሚቀልበውና ቀረ። ቢያየው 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 አንድ 3 ቀን አልተቻለውም። ወረደና ወደ መንደር እንጀራ ልመና፣ ምን ልመና? እንጀራ ልመና ሲሄድ አገሩን ሁሉ ሲዞር ሲዞር እንጀራ የለም። ኧረ እባካችሁ እንጀራ እንጀራ የለም። ምክንያቱም አልሰራም አልሰራም። እንጀራ እባካችሁ የለም፣ እንጀራ እባካችሁ የለም፣ እንጀራ የለም። እዛ መጨረሻ ላይ አንዲት ሴት ደረሰ። ቃሉ ጋር ናችሁ። እባክሽ እንጀራ፣ ረሃብ ልሞት ነኝ፣ ደከምኩኝ፣ እባክሽ እንጀራ አላት። እንዴ ወት የቆየ ሰው ነህ አለችው። ከቃሉ ጋር ናችሁ። አትቆፍርም አለችው። ኧረ አልቆፍርም። አታርስም? ኧረ አላርስም። አትነግድም? ኧረ አልነግድም። እንግዲህ የት ቆየህ አለችው። እርቦታል፣ ቆማምጦታል። ወት ቆየህ እንግዲህ አለችው። 40 ዓመት በጾም በጸሎት ስደክም ስለፋ ቆየሁኝ 40 ዓመት አላት። 40 ዓመት አዎ፣ በዋሻ መታደልህ በጣም ታድልሃልና በል እንጀራውን እሰጥሃለሁ አለች። ከቃሉ ጋር ናቸው። የ10ሩን ዓመት ልፋትህን የ10ሩን ዓመት ድካምህን ለእኔ ስጠኝና እሰጥሃለሁ አለችው። አይወሰድም መስሎት ነበር መሰለኝ ሰውዬ። ኧረ እቻ እንጀራውን ስጪ እንጂ የ30 ዓመት ይበቃ የሉ ውሰጂው አላት። እግዚአብሔር ብድግ አድርጎ የ10 ዓመት ልፋቱን ለሷ በአንድ ቀን እንጀራ የ10 ዓመት ልፋቱን። እሷ ደግሞ ምን ትል ነበረች? እየሰማችሁ ነው። ልጆቿን እያሳደገች ቤቷን እየመራች አቤቱ ጌታዬ እንደ ኃጢአቴ እንደ በደሌ ሳይሆን እንደ ጥፋቴ ሳይሆን እንደ ቸርነት አጽድቀኝ እንደ ቸርነት ማረኝ ትለው ነበር። እስኪ በሉ ሁላችሁ እንደ ኃጢአቴ ሳይሆን እንደ በደሌ ሳይሆን እንደ ስራዬ ሳይሆን እንደ ክፋቴ ሳይሆን እንደ ጥፋቴ ሳይሆን እንደ ቸርነትህ ማረኝ እንደ ቸርነትህ ማረኝ እያለች ሁልጊዜ ትጸልያለች። አሁን እንደ ቸርነቱ በአንድ ቀን እንጀራ የ10 ዓመት ድካም የደከመበትን ሰጣት። የስንት ዓመት ድካም ቀራቸው ሰውየው? አቤት የ30 ዓመት ድካም ቀራቸው። ያችን እንጀራ ይዘው ወደ አንድ ሳምንት በሉና ድጋሜ አለቀች። ስታልቅ ደግሞ ጨነቃቸው። አሁንም ወርደው ሄዱ። ቢዞሩ እንጀራ የለም፣ ቢዞሩ እንጀራ የለም፣ ቢዞሩ ሁሉ እንጀራ የለም። ደግሞ እዛች ሴትዮ ልሂድ ብለው ተነስተው ሄዱ። ቃሉ ጋር ናቸው። ሄዱ። አሁን ሲሄዱ እንጀራ ስጪ እንጂ ልጄ። እሺ አባቴ የ10 ዓመት ልካሞን ይስጡ ያላቸው። አሁን እኔ እዚህ ይኸው በባሉም እያስፈጨው ነው፣ እያስቆፈርኩ ነው፣ ምናልባት ኃጢአት እየሰራሁ ነው። እሱ እንግዲህ ይማረኝ በቸርነቱ እንጂ እኔ ኃጢአተኛ ነኝ። ግን የ10 ዓመቱን ልፋቶትን ድካሞትን ከሰጡ ይሰጦታለሁ። አለበለዚያማ እኔ እንግዲህ የደከምኩበት ነገር አለ እንዴት አድርጌ ያለ ለውጥ እሰጦታለሁ አለች። ከቃሉ ጋር ናቸው። በይ የ20 ዓመት ይበቃል፣ የ20 ዓመት ይበቃል፣ ውሰጂው ለእኔ እንጀራ ስጪ አለ። አሁን ደግሞ የ3 ወር እንጀራ ሰጠሻቸው። ቃሉ ጋር ናቸው። የ3 ወር እንጀራ እሷ እየነገደች ነው። አሁንም አልጠቀማት። ጌታዬ እንደ ቸርነትህ እንደ ኃጢአቴ እንደ በደሌ እንደ ጥፋቴ እንደ ስራዬ ሳይሆን እንደ ቸርነትህ እያለችው ነው። ሁሉ ያንተ ነው፣ መሬቱ ያንተ ነው፣ ንብረቱ ያንተ ነው፣ ሀብቱ ያንተ ነው፣ ጉልበቴ ያንተ ነው፣ ሕይወቴ ያንተ ነው፣ እንደ ቸርነትህ እያለችው ነው። ከቃሉ ጋር ናቸው። የ20 ዓመቱ ይበቃያል ብለው እንጀራቸውን ተቀበሉ። እግዚአብሔር ብድግ አድርጎ ሳይታይ ብድግ አድርጎ አሁንም የ20 ዓመቱን ሰጣት ለሷ። የ20 ዓመት ለሳቸው ቀረ። 3 ወር እንደበሉ እንጀራ አለቀ አለቀ። አሁንም ዞሩ ቢዞሩ ቢዞሩ እንጀራ የለም፣ ቢዞሩ እንጀራ የለም። ደግሞ አሁንም እዛች ሴትዮ ልሂድ ሄዶ ልጄ እንጀራ ስጭኝ አለቀ እኮ። አለቀቦት? አዎ። አለቀቦት? አዎ። አይ አባቴ ይበሉሽ የ10 ዓመቱን ይስጡኝ፣ የ10 ዓመቱን በረከት በ10 ዓመቱ በረከት ይለውጡኝ። አሁን የ4 ወር እንጀራ ሰጦታለሁ። የ10 ዓመቱ ይበቃያል። እኔ ወድቋል እዛ ተነሳ ይዘው የ10 ዓመቱ ይበቃኛል። ለቃሉ ጋር ናቸው። የ10 ዓመቱ ይበቃያል ብለው የ10 ዓመት ደግሞ ሰጡት። የእሷ የስንት ዓመት ሆነ? አቤት በ3 ጊዜ እንጀራ የ30 ዓመት በረከቷን አገኘሽ። ከምኑ ተነስቶ ከልመናዋ፣ ከጸሎቷ፣ ከምኞቷ፣ ከትህትናዋ የተነሳ የ30 ዓመት የሱባኤ በረከት ከቤቷ እንዳለሽ ከቤቷ እንዳለሽ ከቃሉ ጋር ናቸው። የእሳቸው ስንት ቀረ? አቤት 10 ቀረ። 10 ቀረ። ያችን እንጀራ 4 ወር በልተው ተመለሱ። ሌላውም አይሰጥማ፣ ጨካኝ ነው፣ አይሰጥም። ሲሄዱ ደግሞ አባቴ አለች። አቤት እንዴ ምን ነው ተመላለሱ? አሁንስ አልሰጦትም፣ እሱም ባዶ ይቀራሉ፣ አልሰጦትም። ከቃሉ ጋር ናቸው። አረ ልጄ ሞታለሁ፣ ዝም ብለሽ ስጪኝ፣ እንዴ ሞታለሁ። እሺ አምስት እንዲያው የስንት የመንፈቁን እሺ የ6 ወሩን በረከት ይስጡ እንደፈቀደ ሰው ባዶም ከሚቀሩ እሺ ደግሞ እንጀራ ሰጠሽ። የስንት ወር ቀራቸው ሲሉ ሲሉ ምን ሊሆኑ ነው? አቤት የስንት ወር ቀራቸው? አዎ የ6 ወር። ከዛ የ6 ወሩን በልተው ደግሞ ሲመለ አሁንም አለቀ፣ እንጀራ አለቀ። የእግዚአብሔር ቸርነት የሌለበት ያልቃል። ከዛ የ6 ወሩ ሲያልቅ መልሰው ሄዱ። አሁን አልሰጦትም፣ ጭክን አለች። ጭክን። ምክንያቱም ያ ጸጋ ይወሰዳል አላሉም እኒህ ሰውዬ፣ እግዚአብሔርን ሳይቀር ሸውደውታል መሰለኝ። መጨረሻ ላይ ኧረ ስጪ ዝም ብለሽ ሲሏት ይበሉ እሺ የ5 ወሩን የ6 ወሩን ይስጡኝ፣ ደግሞ የ6 ወሩን ውሰጂው፣ እንጀራውን ስጪ። እንጀራውን ተቀበሉ። በልተው ያችን እንጀራ በልተው ጭርስ ሲያሉ ጸጋቸው ተገፎ እባቡ ሲመጣ፣ ጊንጡ ሲመጣ፣ ወፉ ሲመጣ ፍርሃት፣ እንቅጥቅጥ፣ ረሃድ፣ ጭንቀት፣ በዜት ይውጡ በዜት ይግቡ፣ ጨለማው አይገፋም፣ ጨለማው አይገፋም። ከቃሉ ጋር ናቸው። ጨለማው የማይገፋ ከባድ የሆነ በረሃ ላይ ነው ያሉት፣ ከሰው ጋር የሉም። አውሬው ይርመሰመሳል፣ ጅቡ ይርመሰመሳል፣ ፊት አይታወቃቸውም ነበር። አውሬ መሆኑን አያውቁትም ነበር። ጨነቃቸው እዛ በኋላ ምክንያቱም ጸጋቸውን ወስዶታልና ወስደዋለች። የ40 ዓመቱን ድካም በትህትና ይዛው ሄደች። ከቃሉ ጋር ናቸው። ከዛም በኋላ አይጨክንምና እግዚአብሔር መጣ፣ ወደ እኒህ አባት መጣ። አንድ ዓመት አስጨነቃቸውና መጣ። ከቃሉ ጋር ናቸው። ሰፈር እንዳይገቡ ሰው አያውቃቸው፣ ሁሉ ጨክኗል። ምን ታረግ መጣ? አንተ መነኩሴ አይደለ እንዴ? ወደ ከተማ ትገባል። ተመለስ፣ ተመለስ፣ ተመለስ። እዚህ ምን ታረግ መጣ? ምን ታረግ መጣ? ዕዳ ነው። ሁሉም ያስፈራቸው ሆነ። ምክንያቱም ጸጋቸው ተወስዷል። እንጀራ ቢለምኑ ሰርተህ አትበላም እንዴ? ጸጋቸው ተወስዷል። ጸጋችን እንዳይወሰድ መድኃኔዓለም ይርዳል። ከዛ አመት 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 አስጨንቋቸው መጣ እግዚአብሔር። ልጄ አላቸው። አሁንም በድጋሚ አቤት ጌታዬ፣ እንደ ስራህን ልስጥህ፣ እንደ ድካምህን ልስጥህ፣ እንደ ቸርነቴ አለ። አይ አባቴ የኔቱን ስራ የኔቱን ድካምማ አይቻታለሁ። የ5 ቀን እንጀራ ናት። የአንተ ቸርነት ነው የሚበልጠኝ። ኧረ እባክህ በቸርነትህ አሉት። ክብር ይግባው ለመድኃኔዓለም። እንደ ቸርነቱ አሳፈሳቸው። እንደ ቸርነቱ አሳፈሳቸው። እዛ ወዲያ ሲያስጨንቃቸው የነበረው አንበሳ እሳቸውን ሲያይ ተንበርክኮና ተሰቀለኝ፣ ጅቡ ተንበርክኮና ተሰቀለኝ። ከቃሉ ጋር ናቸው። ሁሉም ነገር ለእሳቸው ተገዥ ሆነላቸው። የእግዚአብሔር ቸርነት ሲጨመርበት፣ የማን ቸርነት? አቤት እግዚአብሔር የሌለበት ቤት በረከት የለውም፣ ሰላም የለውም፣ አንድነት የለውም። እግዚአብሔር የሌለበት ሀብት በረከት የለውም፣ አያጠግብም፣ አይሞቅም፣ አይደምቅም። እግዚአብሔር የሌለበት መሬት አያበቅልም፣ እህልም አያበቅልም፣ ሳርም አያበቅልም። እግዚአብሔር የሌለበት ሁሉ ነገር ሁሉም ነገር ሰላም የለውም። የእግዚአብሔር ልጆች በሁለንተናችን እግዚአብሔር ይክበርበት፣ እግዚአብሔር ይንገስበት፣ እግዚአብሔር ከፍ ብሎ ይንገስበት። ሁሉ የማን ነው? አቤት የእግዚአብሔር ነው አይደል? እጃችን የማን ነው? ዓይናችንስ፣ ጥርሳችንስ፣ ጆሮአችንስ፣ እግራችንስ፣ ሆዳችንስ ሁለመናው የማን ነው? የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ስጡ ነው ያለ እሱ። የቄሳር የሆነ ነገር ስለሌለ፣ ምክንያቱም ያቺ የሳንቲም ጽሑፍ ብቻ እንጂ ቄሳር ምን ነበረው? ሰዎች ሊፈትኑት እንዲህ አሉ። ሊፈትኑት ሊገሉት ይፈልጉታል፣ ሊያሰቃዩት ይፈልጉታል።
ከቃሉ ጋር ናቸው። ይፈልጉታልና አንድ ሳንቲም አምጥተው ለቄሳር ግብር መክፈል ይቻላል አይቻልም ብለው ጠየቁት። ማንን? ክርስቶስን። ለቄሳር ግብር መክፈል ይቻላል አይቻልም መምህር አሉት። ቃሉ ጋር ናቸው። እስኪ ሳንቲሙን አምጡት አለ። ብሩን አምጡት ነው ያለው ጥያቄው። እስኪ ብሩን አምጡት። ብሩን ሰጣቸው። ጽሑፉ የማን ይላል አላቸው። ከቃሉ ጋር ናቸው። የቄሳር ይላል አሉት። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ። የማንን ለማን? የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ። ስለዚህ እስቲ እግዚአብሔር መሬት አለው የለውም? አለው የለውም? የለውም አንዳንድ እናውቃታለን። አለው የለውም? እውነታችሁ ነው። በደንብ ታውቃላችሁ። ከልብ ከአንጀት በሉ እንግዲህ አንዳንድ ካሬ እስቲ 10 10 ካሬ ባለሀብቶቹ 10 10 ካሬ እንስጠው። ከብዙ መሬት 10 ካሬ ማለት እንዲሁ 10 እርምጃ ናት። እግዚአብሔር ካለው ከኔና ከእናንተ መሬት ላይ እግዚአብሔር ካለው 10 10 ካሬ ባለሀብቶቹ፣ መካከለኞቹ 5 5፣ ድሃዎቹ ደግሞ አንዳንድ ካሬ እንስጠው። ከቃሉ ጋር ናቸው። አንዳንድ ካሬ እንስጠው። ባለስልጣኖቹ ደግሞ ከካሬው በላይ ሀሳብም ጨምረን እንስጠው። ሀሳባችን የማን ነው? ብራና ተፍቆ ቀለም ተበጥብጦ ብራና ተዳምጦ ፊደል ተቀርጾ የተማርነው እግዚአብሔር ስለረዳን ነው። በእግዚአብሔር ቤት ነው። አስተማሪ እቺ ቤተ ክርስቲያን ናት። ከደረጃ ላይ ደረጃ ያስቀመጠችን፣ ከሀብት ላይ ሀብት የሰጠችን፣ ኑሯችን ያመቻቸሽልን ቃሉ ጋር ናችሁ። ጤናችን ሰላማችን ተጠብቆ የሚኖረው በዚች ቤተ ክርስቲያን ጸሎት ነው። አትተማመን፣ ሌላው ሁሉ ሞኝ እንዳትሆን። በዚች ቤተ ክርስቲያን ጸሎት ነው። ይቺ ቤተ ክርስቲያን ለሰው ይቅርና ለአፍላጋቱም ትጸልያለች፣ ለአዕዋፋቱም ትጸልያለች። ይቺ ቤተ ክርስቲያን ለሌላው ይቅርና ለአራዊቱም ለእንስሳቱም ትጸልያለች። እንዲሁ በየቦታው ጸሎት ቤት ስላለ የኔው የሚያድናል የኔው የሚያድናል እያልክ ሊሆን ይችላል። ሞኝ እንዳትሆን፣ እንዳትታለል፣ እንዳትጭበረበር። ይቺ ቅድስት ቤተ ክርስቲያን የኔ መሆኗ ሳይሆን እውነት መሆኑን አውቃለሁ። የዚች ቤተ ክርስቲያን ጸሎት እውነት መሆኑን አውቃለሁ። ቃሉ ጋር ናቸው። እውነት ነው፣ እውነት ነው። የዚች ቤተ ክርስቲያን ጸሎት ተራራውን ብድግ ያደርግና ከፍ ዝቅ ያደርጋል። የሶርያን ተራራ ብድግ ያደረገውና በእግሩ ያራመደው የዚች ቤተ ክርስቲያን ጸሎት ነው። የዚች ቤተ ክርስቲያን ማዕጠንት ነው። የዚች ቤተ ክርስቲያን ምህላ ነው። የዚች ቤተ ክርስቲያን ማህሌት የእውነት ማህሌት ነው። የእውነት ጸሎት ነው። የዚች ቤተ ክርስቲያን ውዳሴ ማርያም የእውነት ነው። የዚች ቤተ ክርስቲያን ምህላ የእውነት ነው። የዚች ቤተ ክርስቲያን ቅዳሴ የእውነት ነው። ስለዚህ ይቺ ቤተ ክርስቲያን ለመላው ዓለም ሕይወት ናት። ግን ሁሉም ይገፋታል፣ ሁሉም ይገፈትራታል። እንዲህ እላለሁ፣ እንዲህ እላለሁ፣ ለፈለጋችሁ ለፈለገው ላኩት፣ ከፈለጋችሁ ቅረጹት። እንዲህ እላለሁ። እንደምን አደራችሁ? ሺህ ዓመት አልኖርምና እንዲህ እላለሁ። ጊዜው ቢዘነብል ዓለም ቢከፋብን፣ ጊዜው ቢዘነብል ዓለም ቢከፋብን፣ የእኛ ነው በማለት መንገድ ቢዘጉብን፣ ለመንገዱም ዋጋ ክፈሉ ብንባል መንገድ ቢዘጉብን፣ በሰይፍ ቢቆርጡን፣ በሰይፍ ቢቆርጡን በጦርም ቢወጉን፣ በሰይፍ ቢቆርጡን በጦርም ቢወጉን፣ የሶምሶን አምላክ ነው ከአህያ መንጋጋ ውሃ ያፈለቀው፣ ከአህያ መንጋጋ ውሃ የሚያፈልቀው። እኛም ተስፋ አንቆርጥ እናምነዋለን።
ቸሩ መድኃኔዓለም እሱ ያድነን። የሰራዊት ጌታ እሱ ያድነን። እኛም ተስፋ እንቆርጥ እናምነዋለን። የሰራዊት ጌታ ቸሩ መድኃኔዓለም እሱ ያድነን። ሶምሶን በተገዥነት በባዕድ አገር ሳለ ጸጉሩንም ላጩተይ ዓይኑን አወጡተይ ቃቃ መጫወቻ ካደራሽ አሉተይ። እሱም ጸጉሩ አደገ፣ ኃይሉ ተጨመረ። በአህያ መንጋጋ ይገላቸው ይወጋቸው ጀመረ። ዓይኑ ታውሮበት ምንጩ ቢጠፋበት የሰራዊት ጌታ ውሃ ፈለቀለት። ከአህያው መንጋጋ ውሃ ፈለቀለት። ሰዎች ቢጨክኑ እጅግም ባይራሩ ይህ መሬት የእግዚአብሔር ነው በመሀል በዳሩ እሱ ይሰጠዋል ላመነው ሰው ሁሉ። አይሰጠው? እሱ ይሰጠዋል ላመነው ሰው ሁሉ። ለምናምነው ለኛ እግዚአብሔር ቅርብ ነው። ለምናምነው ለኛ እግዚአብሔር ቅርብ ነው። ልመናችን ሁሉ ተቀባይ እሱ ነው። ጸሎታችን ሁሉ ተቀባይ እሱ ነው። በትንሽ በብዙ ባንኮራ ምን ነው? አኩሪው እግዚአብሔር ነው፣ ሰጪውም እግዚአብሔር ነው። ትንሹም ትልቁም እጁነን ዘርግቶ መለመን እሱን ነው። ትንሹም ትልቁም እጁነን ዘርግቶ መጮህ ወደ እሱ ነው። የድንግል ማርያም ልጅ ሁልጊዜም ቸር ነው። ሁልጊዜም ቸር ነው። ድቅድቁ ጨለማ መውጫ ቢያሳጣን፣ ድቅድቁ ጨለማ መውጫ ቢያሳጣን የሙሴ አምላክ አለ፣ የሙሴ አምላክ አለ። ሌሊቱን በብርሃን ቀኑን በደመና እየመራ ወደ ደብረ ሲና መና እየመገበ እሱ ያኖረን። መና እየመገበ እሱ ያኖረን። እንደምን ዋላችሁ? እንዴት አደራችሁ? እግዚአብሔር ይመስገን በሉ ትባካችሁ። መሬቱም የእግዚአብሔር መሆኑን አውቃችሁ፣ ሰማዩም የእግዚአብሔር መሆኑን እናውቃችሁ፣ ንብረትም የእግዚአብሔር መሆኑን እናውቃችሁ። እግዚአብሔር ይስጠነ በሉ ትባካችሁ። እግዚአብሔር ስጠነ በሉ ትባካችሁ። እንደምን አደራችሁ? እግዚአብሔር ልጆች ናችሁ? እስቲ እጃችሁ። እግዚአብሔር ልጆች ሁለት እጅ አላቸው። የእግዚአብሔር ልጆች ሁለት ዓይን አላቸው። የእግዚአብሔር ልጆች ልቦናም አላቸው። የእግዚአብሔር ልጆች ሁለት ጆሮ አላቸው የሚሰሙበት። የእግዚአብሔር ልጆች ሁለት ዓይን አላቸው የሚያዩበት። የእግዚአብሔር ልጆች አንድ ልብ አላቸው የሚያስቡበት። የእግዚአብሔር ልጆች ሁለት ጆሮ አላቸው የሚሰሙበት። የእግዚአብሔር ልጆች ሁለት እጅ አላቸው የሚሰጡበት። እንግዲህ አምጡና ስጡ። እንግዲህ አምጡና ስጡ። ያስፈልጋል። ከቃሉ ጋር ናቸው። እኛን ያስጨነቀን ለዚህ ቀን ያበቃን ይህን ጥሪ ያቀረብንላችሁ ቤተ ክርስቲያን ላይ ኃላፊነት አለባችሁ ብለን ነው። አለባችሁ የለባችሁ? እስኪ ኃላፊነት ያለበት ኃላፊነት አለባችሁ አይደል? አቤት ቤተ ክርስቲያን በሉ። ቤተ ክርስቲያን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድንብሽ የሥላሴ ልጅነት የተቀበልንብሽ ብንረሳሽ ቀኛችን ትርሳን፣ ብንረሳን ቀኛችን ትርሳን። ቀኝ ከረሳ ከባድ ነው ወገኖች፣ ግራ ፈዛዛ ነው። ቀኝ ከረሳን ከባድ ነው። በቀኝ ያለች መንግስተ ሰማያት ናት፣ በግራ ያለ ግን ገሃነመ እሳት ነው። በቀኝ ያለ እግዚአብሔር ነው፣ በግራ ያለ ዲያብሎስ ነው። ኢየሱስ ክርስቶስ ለቅዱስ ጴጥሮስና ለሐዋርያቱ እንዲህ ብሏቸዋል፣ መረባችሁን በቀኝ ጣሉ አሳ ታገኛላችሁ አላቸው። በቀኝ ሲጥሉ አሳ አገኙ። በቀኝ ከሄድን አሳ እናገኛለን። እግዚአብሔር ከሁላችን ጋር ይሁን። ዝማሬ እንዘምራለን። እንዘምር ወይስ ይቅር? ለነገሩ እነ በሱ ፍቃድ በዘመሩበት መድረክ እኛ መግባት ማለት ባህር ላይ ምንጭ እበልጣለሁ ማለት ነው። እንዲሁ እነሱን መቼስ ልምድ ሆኖብን ነው እንጂ እነ በሱ ፍቃድ በዘመሩበት መድረክ እንኳን አርፎ ቁጭ አንደበትን ዘግቶ ቁጭ ማጨብጨብ ብቻ ነው የሚያስፈልገው የነበር አይደል? ግን መቼስ አንተ እየበላህ እኔ አልራብም እ ጥርስም ባይኖረኝ በድድ ያላምጠዋለሁ እንጂ አልገጠግጠዋለሁ። ጥርስም ባይኖረኝ እንዳንተ ጥርስም ባይኖረኝ በባዶ ድዴ እያልገጠገጥኩ በለዋለሁ። እዚህ በላይ ምግብ ምን አለ? ነው አይደለም? በሉ እንዘምራለን።
መቼም እንዳይከፋችሁ፣ እመቤቴን እንዳይከፋችሁ። እኔ የምዘምረው ዝማሬ ሁሉ፣ የምናገረው ነገር ሁሉ ሾህ ነው የሚመስልና እንዳይከፋችሁ። አሁንም አንድ ዝማሬ እናንተን የሚያስቆጣ ዝማሬ ልዘምር ነው። ማርያም እናንተን የሚያስቆጣ። ጊዜ ያነሳው ቅል በሉ እስኪ። ጊዜ ያነሳው ቅል ድንጋይ ይሰብራል። አንተ ይቅር በለን እኛን ጨንቆናል። ከዚህ በላይ ሾህ ምን አለ? ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። አንተው ይቅር በለን እኛን ጨንቆናል። አንተው ይቅር በለን እኛን ከብዶናል። ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። አንተው ይቅር በለን እኛን ጨንቆናል። አንተው ተለመነን እኛን ከብዶናል። ምን አቅም አለን እንታገላለን፣ ደካማ ስንሆን እንታገላለን፣ ጎስቋላ ስንሆን እንታገላለን፣ አንወድቅም ብለን አንተ እንመጣለን፣ አንጠቃም ብለን አንተ እንመጣለን። ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። አንተው ይቅር በለን እኛን ደክሞናል። አንተው ይቅር በለን እኛ አቅቶናል። ማዕበሉ ወጀቡ እያንገዳገደን ጎርፍና ውሃው እየሸረሸረን አንተ ጠብቀን ጠላት እንዳይጥለን። ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። አንተው ይቅር በለን እኛን ደክሞናል። በምስራቅ በምዕራብ ሰላም ፍቅር ጠፍቶ፣ በሰሜን በደቡብ ሰላም ፍቅር ጠፍቶ፣ ሁሉም ተነሳስቶ ሰይፍ ጦር አንስቶ እኛን ሊወጋን መጥቷል ተሰልፎ። አንተው ይቅር በለን እኛን ከብዶናል። አንተው ይቅር በለን እኛን ከብዶናል። ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። አንተ ይቅር በለን እኛ ደክሞናል። አንተ ይቅር በለን እኛ አቅቶናል። 2000 ዘመን ያስቆጠረሽውን 2000 ዓመታት ያስቆጠረሽውን ሁሉንም አጥብታ ያሳደገሽውን ሁሉን አስተምራ ያሳደገሽውን ሁሉንም አክማ የፈወሰሽውን ሊወጓት ተነሱ ቤተ ክርስቲያን፣ ሊያጠፏት ተነሱ ቤተ ክርስቲያን። ሁለት ቀረን። ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። አንተው ይቅር በለን እኛ ጨንቆናል። አንተው ይቅር በለን እኛ አቅቶናል። በደምህ መስርተህ ያጸናሃትን ከጸናው ዓለት ላይ የሰራሃትን የአባቴ ቤት ብለህ የጠራሃትን ሊያጠፏት ተነሱ ፈሪሳውያኑ። አንተው ድረስልን አንተ መሐሪው፣ አንተ ድረስልን አንተ መሐሪው። ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። አንተው ይቅር በለን እኛን ከብዶናል። አንተው ተለመነን እኛ አቅቶናል። ብዙ ነው ዝናሽ፣ ብዙ ነው፣ ብዙ ነው ዝናሽ፣ ብዙ ነው፣ ብዙ ነው ዝናሽ፣ ብዙ ነው፣ ብዙ ነው። በአታ ማርያም የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? በአታ ማርያም የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው፣ ብዙ ነው፣ ዝናሽ ብዙ ነው፣ ብዙ ነው፣ ዝናሽ ብዙ ነው፣ ብዙ ነው፣ ዝናሽ ብዙ ነው፣ ብዙ ነው። እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? በአታ ማርያም የሚመስልሽ ማን ነው? የጎበጠ ሁሉ የቀናው አንቺ ነው። የታወረው ሁሉ የበራው ነው። የታመመ ሁሉ የዳነው ባንቺ ነው። እመቤቴ ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው፣ ብዙ ነው። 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 እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? በላት። እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? ቸሩ መድኃኔዓለም ያንቺ ልጅ እኮ ነው። ቅዱስ አማኑኤል ያንቺ ልጅ እኮ ነው። ቸሩ ባለ እግዚአብሔር ያንቺ ልጅ እኮ ነው። የሰራዊት ጌታ ያንቺ ልጅ እኮ ነው። ኢየሱስ ክርስቶስ ያንቺ ልጅ እኮ ነው። እመቤቴ ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው፣ ብዙ ነው። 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 እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? በእጃችሁ። በብዙ ድካሜ ያገኘዋትን፣ በጾምም በጸሎት ያገኘዋትን፣ በሱባኤ በስግደት ያገኘዋትን፣ ባትዬ ጠብቂያት ይችን ገዳሜን። ዝናሽ ብዙ ነው፣ ብዙ ነው። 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 የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? በእጃችሁ። ትንሹ ትልቁ የሚጠራ አንቺን ነው። ትንሹ ትልቁ የሚጠራ አንቺን ነው። አባቴም እናቴም የሚጠሩ አንቺን ነው። ወንድሜም እህቴም የሚጠሩ አንቺን ነው። በውጭ አገር ሆኖ ያመነው አንቺን ነው። በአገር ውስጥ ሆኖ ያመነው አንቺን ነው። እመቤቴ ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው፣ ብዙ ነው። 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 እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? አያሳፍረን። እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? በእጃቸውን። ቄሱ ዲያቆናቱ የዳነው ባንቺ ነው። ትንሹ ትልቁ የዳነው ባንቺ ነው። ምእመን ምእመናቱ የዳነው ባንቺ ነው። ከኮረና ሁሉ የዳነው ባንቺ ነው። ከኤችአይቪ ሁሉ የዳነው ባንቺ ነው። የታወረው ሁሉ የበራው ባንቺ ነው። ከኩላሊት ሁሉ የዳነው ባንቺ ነው። ከካንሰር ሁሉ የዳነው ባንቺ ነው። እመቤቴ ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው፣ ብዙ ነው። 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 እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው?